ስለ መሐመድ ልናብራራላችሁ ማን እንደሆነ፣ ሲፈቱን ልንነግራችሁ፣ ባህሪው ምን እንደሆነ፣ ከዛ እናንተ ደግሞ እሱን የምንፈትንበት ሐሳብና ጥያቄ እንድትሰጡን ነው የመጣ ነው ብለው ጠየቋቸው። ለእናንተ መጥፎ ሆኖ እያለ አንድን ነገር ልትወዱት ትችላላችሁ አለ አላህ። ይህ ነገር ካልሆነ ትላላችሁ፣ ለእናንተ መጥፊያው ሆኖ፣ ለእናንተ የሚጎዳ ሆኖ፣ አንድን ነገር የምትጠሉት ሆኖ ደግሞ ለእናንተ ኸይር የሆነ ነገር አለ። ወላሁ ያዕለሙ ወአንቱም ላ ተዕለሙን። ካዕባ ላይ የሚንጠለጠል ነገር ማለት በጃሂልያም ጊዜ በጣም ክብር ያለው ጉዳይ፣ በቃ ማንም ሊደፍረው የማይችል sacred ጉዳይ ነው ማለት ነው። በቃ እዚህ ጋር ሰቅለናል ማለት ኸላስ ጉዳዩ አልቋል ማለት ነው። ሙእሚኖች ላይ ደግሞ 3 ዓመት ሲጸኑ ሐቅ ቢይዙ እንጂ ባጢል ላይ ቢሆኑ ኑሮ ይህን ያክል እየተቸገሩ እየተራቡ አይታገሱም ነበር። የሙሐመድ ዲን ሐቅ ነው ማለት ነው ወደሚል ነገር ሰው ዳዕዋ ሆነ፣ ራሱ ሂደቱ ራሱ ዳዕዋ ሆነ።
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. اللهم صل وسلم وبارك على سيدنا وحبيبنا وشفيعنا وقرة أعيننا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين. አላሁ ስብሓነሁ ወተዓላ በእሱ ቤት ተገናኝተው የእሱን ስም አውስተው እሱ ዘንድ በክብር ከሚወሱት አላህ ያደርገን። ይህ ትልቅ ክብር ነው። አልሐምዱሊላህ ረቢል ዓለሚን። ነፍሶች ደስታን ለማግኘት ብዙ ቦታ ይማስናሉ። ብዙ ደስታ ማግኛ መንገዶችን ያስሳሉ። ግን እውነተኛ ደስታ አላህ ስብሓነሁ ወተዓላ ቤት ውስጥ ነው የሚገኘው። እዚህ ቁጭ ብለን ቃለ አላህ ወቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ አላህ እንዲህ አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ ታሪካቸው ይህ ነበር ብለን ስናወሳ ቀልባችን ሰኪና ያገኛል፣ መረጋጋትን ያገኛል። የእሳቸው ኡመት ያደረገን ጌታ ደግሞ ምስጋና ይገባው። አልሐምዱሊላህ ረቢል ዓለሚን። ኢንሻአላህ የሲራ ወይም የነቢዩ ሰለላሁ ዐለይሂ ወሰለምን የህይወት ታሪክ የምናይበት ትምህርት ነው ይህ ትምህርት።
ዛሬ ደግሞ አይሁዶች በመካ ጊዜ የመካ ክፍለ ጊዜ ላይ የነበራቸው ሁኔታ ምን እንደነበርና ሙሽሪኮቹ በአላህ ያጋሩ የነበሩት ቁረይሾቹ ከእነርሱ ጋር የነበራቸውን ትብብር እናያለን። ቁረይሾቹ የነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ያመጡት ሐሳብ እምነት ከአቅማቸው በላይ እንደሆነ ተገባቸው፣ አወቁ። እንዲሁ ሊመለስ የሚችል በእነርሱ ሐሳብ ሊረታ የሚችል እንዳልሆነ ገባቸው። ከባድ እንደሆነ አወቁ። አላሁ ስብሓነሁ ወተዓላ አይሁዶችን ደግሞ ከ50 ሱራዎች በላይ ስለ አይሁዶች ተናግሯል አላህ ቁርአን ላይ። አይሁዶቹ ጋር ሄዱ። አይሁዶቹ በባህሪያቸው ከአንቢያዎቻቸው ጋር የነበራቸውን ሁኔታ እነርሱ የኛ ከሚሉት ሐሳብ ጋር የነበራቸውን ጸብ አላህ በተለያየ መንገድ ገልጾታል ቁርአን ላይ። ምን ያክል ከባድ ህዝቦች እንደሆኑ ቁርአን በደንብ አድርጎ ቁልጭ አድርጎ ያሳያል። እንደ አይሁዶቹ በተደጋጋሚ ቁርአን ላይ የተወሳ ህዝብ የለም። ሐሪፍ አነድር ብን አልሓሪፍ የሚባል አንድ ሰው ቁረይሽ ነው። እሱም ሙሽሪክ ነው። ወደ ሙሽሪኮቹ ወደ ቁረይሾቹ ሄደና ያ ማዕሸረ ቁረይሽ፣ እናንተ ቁረይሾች ሆይ አላቸው። إنه والله قد نزل بكم أمر ما أوتيتم له بحيلة بعد። ምንም አይነት እንደው መላ ያጣችሁበት ጉዳይ ነው በእናንተ ላይ የመጣባችሁ።
የሙሐመድን ጉዳይ ዓለይሂ ሰላቱ ወሰላም ምንም ልታደርጉት የምትችሉት ጉዳይ አይደለም። ፈንዙሩ ፊ ሸእኒኩም፣ ጉዳያችሁን በደንብ አስቡበት፣ ምን ማድረግ እንዳለባችሁ አስቡ። ፈኢነሁ ወላሂ ለቀድ ነዘለ ቢኩም አምሩን ዐዚም፣ በእናንተ ላይ የተከሰተው ነገር የመጣባችሁ ጉድ ከባድ ነው አላቸው። እምነታችሁን ሙሉ ለሙሉ የሚቀይር የሆነ ጉዳይ ነው። ምክንያቱም ኩፍርና ኢማን አንድ ላይ አይሄድም። ሽርክና ተውሂድ አንድ ላይ አይሄድም። ነቢዩ ሰለላሁ ዐለይሂ ወሰለም ላኢላሃ ኢለላህ በሉ ነው የሚሏቸው። እነሱ ደግሞ 360 ጣዖታትን ይዘው ለእያንዳንዱ ቀን አንዳንድ መድበዋል ብለናል። ታስታውሳላችሁ? አንዳንድ። ታዲያ ላኢላሃ ኢለላህ በሉ ሲባሉ አጀዐለ ልአሊሀተ ኢላሃን ዋሒዳ ወኢነ ሃዛ ለሸይኡን ዑጃብ፣ በጣም እንደው የሚደንቅ ጉዳይ እኮ ነው። እንደው
እነዚህን አማልክት ሁሉ ሰብስቦ ነው አንድ አምላክ ብቻ ያደረገብን። በፍጹም ሊዋጥላችሁ ያልቻለ ጉዳይ ነው። ይህ ለእናንተ ከባድ ጉዳይ ነው አላቸው። ከባድ ነገር ተፈጥሮባችኋል፣ መጥቶባችኋል። ስለዚህ እንደው ምን ማድረግ እንዳለባችሁ ጉዳያችሁን አስቡበት አላቸው። ከዛ ተወያዩና አንድ ውሳኔ ላይ ደረሱ። ይህንን ሐሳብ የተናገረውን አነድር ብን አልሓሪታን እና ዑቅባ ብን አቢ
ሙዒጥ የተባለ ሰው እስኪ እንግዲህ ወደ አይሁዶቹ አዋቂዎች አሕባር የሚባሉ አሉ፣ ቀሳውስቶቻቸው ማለት ነው። የአይሁዶቹ ጋር እነሱ ጋር ላኳቸው። ምንዱባ አድርገው ምንዱባ ምንድነው? ልኡካን ላኩ ማለት ነው። የተላኩት ሰዎች ዓላማቸው ምንድን ነው? አይሁዶቹን እስኪ ሙሐመድን የምናሸንፍበት ሐሳብ ንገሩን፣ ሙሐመድ አልችለውም ሊል የሚችለውን ነገር ንገሩን። ወደ እውነት ፍለጋ ሳይሆን challenge ለማድረግ ሙሐመድን ሊፈትን የሚችል ሐሳብ ከእናንተ ፈልገን ነው። እናንተ አህለል ኪታቦች ስለሆናችሁ የመጽሐፍቱ ባለቤቶች ናችሁ፣ ከእናንተ መላ አይጠፋምና እባካችሁ ብለው ወደ እነርሱ ሄዱ። ምክንያቱም ይህን ያደረጉበት ምክንያት አይሁዶቹ በነቢዩ ሰለላሁ ዐለይሂ ወሰለም መምጣት ምን ያክል እንደተደናገጡ ያውቃሉ። ምን ያክል እንደተረበሹ ያውቃሉ። ከአሁን በፊት አንስተናል አይደለም? ሶፊያ እብን ሑየይ አባቷና ወንድሟ የሚወያዩትን ልጅ ሆና ሰምታለች። ምንድን ነው የተባባሉት? እስኪ ሂድና ሙሐመድን አይተኸውና ያ እኛ መጽሐፍ ላይ የተወሳው ነው ወይስ ሌላ ነው ብሎ ይልከዋል። አጎትየው ደርሶ ይመጣል። አባትየው የሱፊያ አባት ማለት ነው። አሁወ ሁዋ ይለዋል። እሱ ራሱ ራሱ ነው። ሁዋ ሁዋ፣ አዎ እሱ ራሱ ነው። እኛ ኪታብ ላይ የተጠቀሰው ትንቢቱ የተነገረለት መሐመድ እሱ ራሱ ነው። ታዲያ ምን ወሰንክ? እሱ መሆኑን ስታውቅ ምን ወሰንክ ብሎ ይጠይቀዋል። በህይወት እስካለሁ ድረስ እስከ መጨረሻው ልጋደለው ወስኛለሁ። ሱብሓነላህ። ነቢይ መሆናቸውን እርግጠኛ ሲሆን ጥላቻው ጨመረ። እስከ መጨረሻው አን ኡዓዲህ ማ ሐየይት አለ። በህይወት እስካለሁ ድረስ ጠላት አድርጌ ይዤ ልፋለመው ወስኛለሁ። እንዲህ አይነት ጥላቻ እንዳላቸው በነቢዩ ሰለላሁ ዐለይሂ ወሰለም ላይ በሰሓቦቻቸው ላይ ያውቃሉ። እነማን? የመካ ሙሽሪኮች። ስለዚህ ወደ እነሱ ሄዱና ምን አሉ? እኛ ወደ እናንተ የመጣ ነው ነድር ብን አልሓሪታና ዑቅባ ብን አቢ ሙዒጥ ናቸው ይህንን የሚሉት። ስለ መሐመድ ልናብራራላችሁ ማን እንደሆነ፣ ሲፈቱን ልንነግራችሁ፣ ባህሪው ምን እንደሆነ፣ ከዛ እናንተ ደግሞ እሱን የምንፈትንበት ሐሳብና ጥያቄ እንድትሰጡን ነው የመጣ ነው ብለው ጠየቋቸው። ግልጽ ነው። እንደ እውነት ነው ወይስ አይደለም? ይህንን ልናጣራ እውነትን ፈልገን አይደለም ጉዳዩ። መሐመድን ማሸነፍ የምንችልበት ነገር ዓለይሂ ሰላቱ ወሰላም ከእናንተ ፈልገን ነው የመጣ ነው። አይሁዶቹ ምን አሏቸው? ሶስት ነገር ጠይቁት መሐመድን፣ ሶስት ነገሮች ጠይቁት። እነዚህን ሶስት ነገሮች ከመለሰ ነቢይ ነው ማለት ነው። እነዚህን ሶስት ነገሮች ካልመለሰ ግን እናንተ እንደፈለጋችሁ አድርጉት፣ ውሳኔው የእናንተ ነው አሏቸው። የመጀመሪያው በመጀመሪያው ዘመን ላይ የሆኑ ወጣቶች ታሪክ አለ። ፊትያ ወጣቶች ታሪክ አለ። የእነሱ ታሪክ በጣም የሚደንቅ ታሪክ ነው። እስኪ ምንድን ነው የእነኛ ወጣቶች ጉዳይ ብላችሁ ጠይቁት። አንድ። ሁለተኛ ምስራቅና ምዕራብን ያካለለ ተጓዥ ሰው አለ፣ የሚጓዝ ጠዋፍ የሆነ አለ። ስለዛ ሰውም ጠይቁት። ማን ነው ይህ ሰውዬ፣ ታሪኩ ምንድን ነው ብላችሁ ጠይቁ። ሶስተኛ ስለ ሩህ ጠይቁት። ሩህ ምንድናት በሉት መሐመድን። እነዚህ ሶስት ፈተናዎች ፈትኑ አሏቸው። እነዚህን ከመለሰላችሁ ነቢይ ነው። ያ ካልሆነ ግን እናንተ የፈለጋችሁትን እርምጃ ውሰዱ። ወደ ነቢዩ ዓለይሂ ሰላቱ ወሰላም መጡ። መጀመሪያ ወደ ህዝቦቻቸው ሄዱና መሐመድን እውነት ወይም ሐሰት መሆኑን የምንለይበት፣ የምንፈትንበት፣ በደንብ አድርገን challenge የምናደርግበት ነገር ይዘንላችሁ መጥተናል ከአይሁዶቹ አሏቸው። ተሰብስበው ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሄዱና ሶስት ጥያቄዎች አሉ፣ እነዚህን መልስልን አሏቸው። እነዛ አይሁዶቹ ያሏቸውን ጥያቄዎች ሶስቱንም አቀረቡ። አንደኛ ስለ ወጣቶቹ ታሪክ፣ ሁለተኛ ምስራቅና ምዕራብን እያካለለ ስለሚዞረው ሰው፣ ሶስተኛ ስለ ሩህ ጉዳይ። እነዚህን ጥያቄዎች እንድትመልስልን እንፈልጋለን አሏቸው። ነቢዩ ሰለላሁ ዐለይሂ ወሰለም ኡኽቢሩኩም ገደን ዐማ ሰአልቱም ዐንሁ፣ የጠየቃችሁትን ጉዳይ ነገ ነግራችኋለሁ አሉና ወለም የስተትኒ ኢንሻ አላህ አላሉም። ነቢዩ ሰለላሁ ዐለይሂ ወሰለም ይችን አለፏል። እርግጠኛ ሆነው ነገ መልሱን እነግራችኋለሁ፣ ጅብሪል ዓለይሂ ሰላም እንደሚያመጣላቸው እርግጠኛ ሆነው ወሕይ ጠፋ። ስንት ቀን? 15 ቀን ጅብሪል የለም፣ ወሕይ አልመጣም። ነቢዩ ሰለላሁ ዐለይሂ ወሰለም በጣም አዘኑ። ሙሽሪኮቹም መሐመድ ቀጠረን ለነገ ብሎ ይሄው እነሆ 15 ቀን ሆነው በምንም ነገር ሊነግረን አልቻለም እያሉ ማውራት ጀመሩ። ይህም ነቢዩን ሰለላሁ ዐለይሂ ወሰለም አሳዘናቸው። ከዛም ከ15 ቀን በኋላ ጅብሪል ዓለይሂ ሰላም ሱረቱል ካህፍን ይዞላቸው ወረደ። እንደውም እዛው ውስጥ ወላ ተቁል ኢኒ ፋዒሉን ዛሊከ ገደን ኢላ አን የሻ አላህ፣ እዛውም ላይ ነካ አድርጎ ጥፋታቸውንም ጠቆማቸው። አንድን ነገር ነገ እንዲህ አደርጋለሁ አትበል፣ ኢላ አን የሻ አላህ፣ አላህ የፈለገ ቢሆን እንጂ በል፣ ኢንሻ አላህ በል። ሶስቱንም ጥያቄዎች የሚመልስ ጉዳይ ሱረቱል ከህፍ አካቷል። አንደኛ የወጣቶቹ ታሪክ ነው። የዋሻው ወጣቶች ታሪክ በወቅቱ ከነበረው የግፍ አገዛዝ ተውሂድን በመያዛቸው ምክንያት ሸሽተው ዋሻ ውስጥ ስለገቡ ወጣቶች አላህ ስብሓነሁ ወተዓላ እዛ ዋሻ ውስጥ እንዴት አድርጎ
ይንከባከባቸው እንደነበር ከ300 ዓመታት በኋላ እያገላበጠ ማለት አንድ ጊዜ በቀኛቸው ሲያስተኛቸው፣ ሌላ ጊዜ በግራቸው እያደረገ፣ ወከልቡሁም ባሲጡን እዛው ደግሞ ውሻቸውም አብሮ እነርሱ ጋር። የነዛን ሰዎች ታሪክ አላህ አመጣላቸው። አንደኛ ለጠየቁት ሙሽሪኮች ምላሽ እየሰጠ ነው አላህ። ሁለተኛ ለሙእሚኖቹ መጽናኛ እየነገረ ነው። እነዛ ዋሻ ውስጥ ብቻቸውን ሆነው አላህ የተንከባከባቸው ወጣቶች አላህን በመያዛቸው ምክንያት አንተንም ያ መሐመድ ተከታዮችህንም ሰሓቦቹንም በአላህ ጥበቃና እንክብካቤ ውስጥ ነው ያላችሁት፣ አላህ ይጠብቃችኋል የሚል ምን ይሰጣል? መልእክት ይሰጣል። ተመሳሳይ አይደለም? የእነኛ ህዝቦችና የእነኛ ወጣቶች ሁኔታና የነቢዩ ሰለላሁ ዐለይሂ ወሰለም ተመሳሳይ ነው። ነቢዩ ሰለላሁ ዐለይሂ ወሰለም እየተሳደዱ ነው፣ እነዛም ተሳደው ነው እዛ ውስጥ የገቡት። ካፍ ውስጥ ዋሻ ውስጥ ሲገቡ አላህ ጥበቃ አደረገላቸው። እዚያ መሐመድ አንተንም ሰሓቦችህንም እንጠብቀሃለን የሚል መልእክትም እያስተላለፈላቸው ነው። ግልጽ ነው አይደል? የሙሳንና የኸድርን ዓለይሂ ሰላም ጉዞ ደግሞ አላህ አቀረበው። ነቢዩላህ ሙሳ ዓለይሂ ሰላም የማያውቁትን እውቀት አላህ ለሰይድና ኸድር ሰጥቷል። የማያውቁት ነገር በመኖሩ ምክንያት ነቢይነታቸው አልቀረም። ወፈውቀ ኩል ዚ ዕልሚን ዓሊም፣ ከሆነ እውቀት በላይ ሌላ አዋቂ ስላለ ማለት ነው። ያን ታሪክም ነገራቸው። ሱረቱል ካህፍ ሁሌ ጁሙዓ ጁሙዓ መቅራት ሱና ነው አይደለም? ለምንድን ነው ጁሙዓ ጁሙዓ የምንቀራው? ሁሌ በህይወታችን የሚያጋጥሙንን ጉዳዮች ስለያዘ ነው። ሱረቱል ካህፍ አላሁ ስብሓነሁ ወተዓላ የፈለገው እኛ ደግሞ ባይሆን ብለን የምናስበው ብዙ ነገር አለ። ለምን የሆነ ብለን እንቆጫለን። አላህ ግን በዛ ውስጥ ኸይር ነገር ያደርጋል። ለምን ይህ ነገር አልሆነም ብለን እንበሳጫለን። ባለመሆኑ ውስጥ ግን ኸይር ነገር አለ። ይህን እንማራለን እኮ። ነቢዩላህ ሙሳ ዓለይሂ ሰላም ሰይድና ኸድር ጋር በሚሄዱበት ጊዜ የመጀመሪያ ያጋጠማቸው መርከቧ ነች። ታስታውሳላችሁ። መርከቧን ለትብብር ነው የጫኗቸው እሳቸውና የመርከቡ ባለቤቶች ትልቅ ሰዎች ናቸው። እስኪ ሊፍት እንስጣቸው ማለት ነው በእኛ ዘመን እና እስኪ ዝም ብሎ እናግዛቸው ብለው ነው። ያችን መርከብ ምን ማድረግ ጀመሩ? መብሳት ጀመሩ። ምን ማለት መሰላቸው? የሆነ አንድ ሰው አሁን እዚች ስንወጣ ሊፍት ወደ መርካቶ ሊሰጠን መስታወት መስበር ማለት ነው። ሊፍት የሰጠህን ሰው መኪና ምን ብለህ ነው የምትሰብረው አንተ አይደል? ሰይድና ኸድር ሙሳ ዓለይሂ ሰላም ኧረ እንዴት እንዴት እንደዚህ ያደርጋሉ አሉ። ለሙሳ በፍጹም ምክንያታዊ ጉዳይ ምክንያታዊ ነገር አይደለም። መጀመሪያ ደግሞ ቃል አላቸው። አብረኸኝ ስትሆን እንዳትጠይቅ እኔ እነግርሃለሁ በኋላ ምክንያቱን ተብለዋል። አላስቻላቸውም። ተው አሏቸው። እሺ እሺ ተሳስቻለሁ ይቅርታ። ቀጠሉ። አሁን ወረዱ። ከዛ ህፃናት መካከል ሲጫወቱ አንዱን ህፃን ገደሉት። አቀተልተ ነፍሰን ዘኪየተን ቢገይሪ ነፍስ፣ ንጹህ ነፍስ ዝም ብለህ ያለ ምንም ጥፋት ያላጠፋችን እንዴት ትገላለህ? አለም አቁል ለከ ኢነከ፣ መጀመሪያ ላይ አለም አቁል ኢነከ ለን ተስተጢዐ መዕየ ሰብራ፣ እኔ ዘንድ እንደው ትዕግስት አይኖርህም አላልኩህም ነበር። አሁን አለም አቁል ለከ ኢነከ ለን ተስተጢዐ መዕየ ሰብራ፣ አንተ ለአንተ አልነገርኩህም አንተ ትዕግስት አይኖርህም እኔ ጋር ብዬ። ትንሽ ቶኑ ከፍ አለ ማለት ነው። እሺ አሉ። ከዚህ በኋላ ከጠየቅኩ መለያያችን ይሁን ብለው በራሳቸው ላይ ምን አስቀመጡ? ፍርድ ፈረዱ። ከዛ አንድ ሰፈር ጋር ገቡ። እንደ
ሰፈር ሲገቡ አንድ ምንድን ነው ግንብ ሊፈርስ ዘንብሏል። የአካባቢው ሰዎች ራት ስጡን ቢሏቸው ሊያስተናግዷቸው ፈቃደኛ አልሆኑም። በል እንግዲህ ይህንን አሁን ልንገነባ ነው፣ ይህን አፍርሰን አስተካክለን ግንብ ልንገነባ ነው አሏቸው። ለው ሽእተ ለተኸዝተ ዐለይሂ አጅራ፣ ራት የምንበላበት እኮ ይህንን ደሞዝ ጠይቀናቸው የስራችንን ዋጋ ገንዘብ መቀበል ነበረብን። እንዴት ዝም ብለን በነፃነት? ሃዛ ፊራቁ በይኒ ወበይኒክ፣ በቃ ይህ መለያያችን ነው። ተው ዝም በል አላልኩህም፣ ግን ከመለያየታችን በፊት የሶስቱንም ምክንያቶች እነግርሃለሁ። ተመልከቱ፣ ረሱል ዓለይሂ ሰላቱ ወሰላም ልክ ምክንያቱ ተነግሮ ሲያልቅ አይ ወንድሜ ሙሳ ምነው ትንሽ በታገስክና ሌላም ነገር ባየን እኮ ብለዋል። በጣም እኮ የሚደንቅ ነገር ነው። ሌላም ነገር እንደው እናይ ነበር። ወንድሜ ሙሳ ምነው በታገስክ። የመጀመሪያው ያችን መርከብ የበሳሁበት ምክንያት እቺ መርከብ የ share ናት። ሚስኪኖች አንድ ላይ share አድርገው በጋራ ያደረጓት ናት። ከፊት ለፊታቸው መርከብ የሚዘርፍ ንጉሥ አለ። እችን መርከብ ዓይብ ያለባት ነውር ያለባት የተበሳች ናት ብሎ እንዲተውላቸው ነው። በኋላ ላይ ጠግነው መጠቀም ይችላሉ። አዲስ ከሆነችስ ይቀማሉ። አያችሁ፣ መጥፎ ነው አይደል የመሰላቸው ለነቢዩላህ ሙሳ ዓለይሂ ሰላም። ግን በዛ መጥፎ ነገር ውስጥ ምን አለ? ኸይር አለ። አላህ የሚፈልገው ሌላ ኸይር አለ። ያ ህፃን ልጅ ቢያድግ ኑሮ ወላጆቹን በሙሉ ያጠማቸው ነበር። አላህ ግን ሌላ ሳሌሕ ልጅ ሊተካላቸው ፈለገ። ይህንን ያደረግኩት ከራሴ አይደለም። ያ ግንብ ቢፈርስ ከስሩ የተቀመጠ ድልብ አለ፣ ወርቅ፣ የተለያየ አይነት ውድ ነገር ተቀምጧል። አባታቸው ሳሌሕ የሆኑ ልጆች ህፃናት አሉ፣ ያንን የወረሱ። ከዚህ እነርሱን protect ማድረጌ ነው፣ እነርሱ ንብረታቸው እንዳይጠፋባቸው የተከላከልኩ ነው። ሁሉ ያደረግኩት ከራሴ አይደለም፣ አላህ عز وجل የመራኝን ነው። እንዲህ አይነት ነገሮች በየዕለቱ አያጋጥሙንም? እኛ ያጋጥማሉ እኮ። የሆነ ነገር በጣም የተቆጨንበት፣ ለምን እንደዚህ ሆነ እንዲሆነ ብለን በጣም ያዘንበት ነገር እንዴ እንኳንም ሆነ አላልንም አንልም? አንዳንድ እንኳንም ሆነ ያ ነገር አይሁን እንዳይሆን ያልኩት ነገር እኮ ባይሆን ኑሮ ጉዳት ነበረው እንላለን። ጠይብ፣ እዚህ ህይወት ውስጥ እኛ የምናስበው እንደ ሰው በሰውኛ አእምሮ የምናያቸው ነገሮች ብቻ ሳይሆኑ አላሁ ስብሓነሁ ወተዓላ የሚፈልጋቸው የራሱ ምክንያቶች የራሱ ጥበቦች አሉት ማለት ነው። ፈሊዛሊከ አላሁ ስብሓነሁ ወተዓላ በተከበረው ቁርአኑ ላይ ምን አለን? አንድን ነገር ትወዱት ይሆናል፣ ዓሳ አን ቱሒቡ ሸይአን ፈሁወ ሸሩን ለኩም፣ ለእናንተ መጥፎ ሆኖ እያለ አንድን ነገር ልትወዱት ትችላላችሁ አለ አላህ። ይህ ነገር ካልሆነ ትላላችሁ፣ ለእናንተ መጥፊያ ሆኖ ለእናንተ የሚጎዳ ሆኖ፣ አንድን ነገር የምትጠሉት ሆኖ ደግሞ ለእናንተ ኸይር የሆነ ነገር አለ። ወላሁ ያዕለሙ ወአንቱም ላ ተዕለሙን፣ አላህ ያውቃል እናንተ ግን አታውቁም ይላል አላህ ስብሐነሁ ወተዓላ። እዚህ ህይወታችን ውስጥ እኔ ባልኩት ብቻ ካልሆነ የምንላቸው ነገሮች ትክክል አይደሉም ማለት ነው። ቆም ብለን ለአላህ የምንሰጣቸው ነገሮች ነው መሆን የሚገባቸው ማለት ነው። ይሄ ሱረቱል ከህፍ ውስጥ የተካተተው ሌላው ምላሽ ነው የነቢዩላህ ሙሳንና የኸድርን። ከዛ የዙልቀርነይንንም አንስቶላቸዋል። የዙልቀርነይንንም ታሪክ አንስቶላቸዋል። ሌላ የቁርአን አያ የወረደላቸው ወየስአሉነከ ዐኒ ሩሕ ሱረቱል ኢስራእ ላይ ያለው አያም ወረደ። ስለ ሩሕ ይጠይቁሃል አንተ ሙሐመድ። ቁል ሩሑ ሚን አምሪ ረቢ፣ ሩሕ የጌታዬ ጉዳይ ነው፣ አላህ ከአላህ የሆነ ትእዛዝ ነው። ወማ ኡቲቱም ሚን አልዕልሚ ኢላ ቀሊላ፣ ከእውቀት እጅግ ትንሽን እንጂ አልተሰጣችሁም በላቸው። የሰው ልጅ comprehend ሊያደርገው ወይም በአእምሮ ሊያስበው የሚችል ጉዳይ አይደለም። የሩሕ ጉዳይ የአላህ ጉዳይ ነው። በዚህ መልኩ ምላሽ ተሰጣቸው ማለት ነው። ይህ ጉዳይ ምላሹ ሙሽሪኮቹን ምንም ለውጥ ሊያመጣላቸው አልቻለም። የነቢዩ ሰለላሁ ዐለይሂ ወሰለምን ሐሳብ መመከት እንደማይችሉ ገባቸው። ከዛ ወደሚቀጥለው ደረጃ አደገ። ያም ነቢዩን ዐለይሂ ሰላቱ ወሰላም የመጨረሻውን ነቢይ አሽረፈል ኸልቅን የመግደል ውሳኔ ላይ ደረሱ። እንገላለን አሉ። ይህኔ የበኒ ሃሽም ጎሳዎች የዓብዱልሙጠሊብ በኒ ዓብዱልሙጠሊብ የሚባሉትና በኒ ሃሽም አጠቃላይ ነቢዩን ሰለላሁ ዐለይሂ ወሰለም አሳልፋችሁ ስጡ ተባሉ። ስጡን እኛ እንገለዋለን አሉ። በሙስሊሞች ላይ ያለው ስቃይ በጣም እየበረታ ከሄደ በኋላ የመጨረሻው ውሳኔ ላይ ነቢዩን ሰለላሁ ዐለይሂ ወሰለም መግደል ሲሆን አቡ ጣሊብ በፍጹም አሉ። አቡ ጣሊብ እንግዲህ የበኒ ሃሽሞች የጎሳ መሪ ናቸው። በነቢዩ ሰለላሁ ዐለይሂ ወሰለም ባያምኑም ነቢዩን ሰለላሁ ዐለይሂ ወሰለም መክተው ተከላክለውላቸው የኖሩ ናቸው። ዳዕዋው እንዲያብብ ያደረጉ የእሳቸው ሒማያ ነው። በእሳቸው ጥበቃ አላህ እሳቸውን ሰበብ አድርጎላቸው በዛ ነው የነበረውና አቡ ጣሊብ ምን አደረጉ? በኒ ዓብዱልሙጠሊቦችን በኒ ሃሽሞችን በአጠቃላይ ሰበሰቡ እና ወደ እነርሱ ቀዬ በኒ ዓብዱልሙጠሊብ ሸዓብ የሚባል አለ፣ ጎጥ ማለት ነው። የነሱ ቀዬ መንደር ላይ በአጠቃላይ የበኒ ዓብዱልሙጠሊብ ሰዎች ረሱሉን ሰለላሁ ዐለይሂ ወሰለም ይዘው ተሰበሰቡ። እዛ ውስጥ ገቡ። ቁረይሾቹ በኒ ዓብዱልሙጠሊቦች እንዲህ አይነት የቁርጥ አቋም እንዳላቸው ሲያውቁ ማዕቀብ ጣሉ። ስምምነት ተፈራረሙ። ማንም ሰው ለበኒ ዓብዱልሙጠሊብ ጎሳ ላይሸጥ፣ ላይለውጥ፣ ላይጋባቸው፣ ምንም አይነት ግንኙነት ከእነርሱ ጋር እንዳይኖር የኢኮኖሚና የማህበረሰባዊ ማዕቀብ ጣሉ። በዚህ ዘመን ገዛዎቹ እንዳሉበት አይነት ይመስላል። ሒሳር ተደረጉ፣ ታጠሩ፣ siege ውስጥ አስገቧቸው ማለት ነው። እንዳይወጡ እንዳይገቡ፣ ወደ እነርሱም ምግብ እንዳይገባ። ሌሎች ጎሳዎች ከሌላ ቦታ ከሻም ሊሆን ይችላል ወይም ከየመን ሊሆን ይችላል ምግብ ነገር ይዘው ሲመጡ እነርሱ ገዝተው ያስቀሩት ነበር። ወደዛ መንደር እንዳይገባ ያደርጓቸው ነበር። 3 ዓመት في شعب በኒ ዓብድልሙጠሊብ 3 ዓመት ታሰሩ። ሰሓቦቹ በአጠቃላይ ነቢዩም ሰለላሁ ዐለይሂ ወሰለም፣ እነ ኸዲጃ፣ እነ ዑመር ብን ኸጣብ ረዲየላሁ ዐንሁ፣ እነ ዓሊ ብን አቢ ጣሊብ፣ እነ ሐምዛ ሁሉም እዛ ውስጥ ነው ያሉት። ተራቡ። ነቢዩም ሰለላሁ ዐለይሂ ወሰለም ተከታዮቻቸውም ተራቡ። የህፃናት የረሃብ ለቅሶ እስኪሰማ ድረስ አንድ ሰው ሽንት ለመሽናት ወጥቶ ሽንቱን ሲሸና የሆነ ድምፅ ይሰማል ይላሉ። የደረቀ ቆዳ እሱን ያጥበውና አንስቶ ያጥበውና ቆዳውን አድርቆ ፈጭቶ ልክ መድኃኒት እንደ መቃም አለ አይደል? ይቅመውና ውሃ ይጠጣበታል። የሚበሉት ነገር አጠው እዚህ ደረጃ ደረሱ። ቅጠል እስከ መብላት ደረሱ። ቢአቢ ወኡሚ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ረሱልም ሰሓቦቻቸውም ማለት ነው። በጣም ከባድ ጊዜን አሳለፉ። 3 ዓመት፣ 3 ዓመት ግብይት ተከልክለው፣ 3 ዓመት social miscommunication፣ ማንም እንዳያናግራቸው፣ ማንም ከእነርሱ ጋር እንዳይጋባ፣ ማንም ጋር እንዳይገናኙ ተደርገው ያን ያክል ጊዜ አሳለፉ። ያ አላህ፣ ዲኑ ዝም ብሎ አይደለም የመጣው። እዚህ ብዙ መከራ ብዙ ችግር አሳልፎ ነው። ይህንን ሁሉ የሚያደርጉባቸው ረሱሉን ዓለይሂ ሰላቱ ወሰላም አሳልፈው እንዲሰጡ ነው። አሳልፋችሁ መሐመድን ከሰጣችሁን እኛ መሐመድን እንገላለን፣ እናንተንም እንለቅላችኋለን፣ ምግብ ታገኛላችሁ፣ ከማህበረሰቡ ጋር ትገናኛላችሁ ነው። በፍጹም ብለው ጸኑ። ባሉበት ሁኔታ ላይ ቀጠሉ። አቡ ጣሊብ ወደ መኝታቸው በሚሄዱበት ጊዜ ዘወትር ምን ያደርጋሉ? ረሱሉን ዓለይሂ ሰላቱ ወሰላም ሰው እያየ ወደሚተኙበት ቦታ ይልኳቸዋል። መሐመድ ሂድና እዛ ጋር ተኛ ይሏቸዋል። ሰው ሁሉ ከተኛ በኋላ ደግሞ እሳቸውን አምጥተው ሌላ ቦታ ይቀይሩላቸውና ሌላ ልጅ እዛ ቦታ ላይ እንዲተኛ ያደርጋሉ። ሌሊት ጥቃት እንዳይደርስባቸው በመስጋት በዚህ መልኩ ጥንቃቄ ተደርጎ 3 ዓመት ቆዩ ማለት ነው። ከዛ በኋላ ግን 3 ዓመት ሲሞላቸው አላሁ ስብሓነሁ ወተዓላ አንድ ተአምር ላከ። ሁለተኛ ደግሞ እንደው ሰብአዊነት የሚሰማቸው እዛው ውስጥ ያሉ ሰዎችን አላህ አንቀሳቀሳቸው። አንዳንድ ጊዜ በዙልም ውስጥ ሰብአዊነት የሚሰማቸው ሰዎች እዛ ውስጥም አሉ። አሁን ገዛ ላይ አላየንም? ከአረቡ ዓለም በተሻለ ሌላ አውሮፓ ሀገርና አሜሪካ ውስጥ ያሉ ሰዎች እሪ ብለው ሲያለቅሱ እናያለን፣ ሲነሳሱ እናያለን፣ ሲታገሉ እናያለን። እየታሰሩ ከሀገር ሊባረሩ እየቻሉ ብዙ ነገር እየሆነ ማለት ነው። ይሄኔም አላሁ ስብሓነሁ ወተዓላ ሁለት ነገር አደረገ። አንደኛ በተመሳሳይ ጊዜ ማለት ነው፣ በተቀራራቢ ጊዜ አንደኛ የተጻጻፉበት ውል አለ። ውሉ ምንድነው? ተፈራርመው ሁሉም የቁረይሽ ጎሳዎች ተስማምተው ከበኒ ሃሽም ከበኒ አብዱልሙጠሊብ ጎሳ ጋር መሻሻጥ መገበያየት ክልክል ነው። እነሱም ብቀራላችሁ ደስ ይለኛል። የቃል ኪዳኑ ነስ ማለት ነው። ዓላ አላ የንኪሑ ኢለይህም ወላ የንኪሑሁም፣ እነርሱም ላያገቧቸው እነሱም ላይጋቡ፣ ወላ የቢዑሁም ሸይአን ምንም ነገር ላይሸጡላቸው፣ ወላ የደዑ ሰበበን ምን አስባብ ርዝቅ የሲሉ ኢለይህም አንድም አይነት የሪዝቅ መንገድ ወደ እነሱ እንዳይኖር፣ ወላ የቅበሉ ሚንሁም ሱልሐን እርቅ ላይኖር ምን እስካላደረጉ እናያለን። ወላ ተእኹዙሁም ብሂ ረእፋ አንዳች እዝነት ላይዛቸው ላያዝኑላቸው የተዋዋሉት ይህንን ነው። ወላ ዩኻሊጡሁም ላይቀላቀሏቸው፣ ወላ ዩጃሊሱሁም አብረዋቸው ላይቀመጡ፣ ወላ ዩከሊሙሁም ላያናግሯቸው፣ ወላ የድኹሉ ቡዩተሁም ቤታቸው ውስጥ ላይገቡ፣ ሐታ ዩሰሊሙ ኢለይህም ረሱለላሂ ሊልቀትል ረሱሉን ሰለላሁ ዐለይሂ ወሰለም ለመግደል አሳልፈው እስካልሰጡ ድረስ እነዚህ ነገሮች ሁሉ እንዲደረጉ በዚህ ቃል ኪዳን ተጻጽፈው ያን ቃል ኪዳን ካዕባ ላይ ወስደው አንጠለጠሉት።
ካዕባ ላይ የሚንጠለጠል ነገር ማለት በጃሂልያም ጊዜ በጣም ክብር ያለው ጉዳይ፣ በቃ ማንም ሊደፍረው የማይችል sacred ጉዳይ ነው ማለት ነው። በቃ እዚህ ጋር ሰቅለናል ማለት خلاص ጉዳዩ አልቋል ማለት ነው። ከዛ ግን ሂሻም ብን ዐምር አልሂሻሚይ የሚባል ሰው አልቻለም። በቃ ያለው ነገር 3 ዓመት እንዴት ህዝብ ይራባል? ይህ ሊያስቀምጠው አልቻለም። በጣም ረበሸው ይህ ጉዳይ። ቀጥታ ዙሃይር ብን አቢ ኡመይ አልመኽዙሚይ የሚባል ሰው ጋር ሄደ። ይህ ሰው ዓቲካ ቢንት ዓብድልሙጠሊብ የእሱ እናቱ ነች። ዓቲካ ቢንት ዓብድልሙጠሊብ የዓብድልሙጠሊብ ልጅ ናት ዓቲካ። ያ ማለት እዛ ውስጥ ያሉት ሰዎች በሙሉ የእሱ የእናቱ ወንድሞች የእናቱ እህቶች ናቸው እዛ እየተራቡ ያሉት። በቀጥታ ሄደና ምን አለው? ያ ዙሃይር፣ አንተ ዙሃይር ሆይ አለው፣ أقد رضيت أن تأكل الطعام وتلبس الثياب وتنكح النساء وأخوالك حيث قد علمت። እንደው አንተ እንዴት ችለህ መብላት ቻልክ? እንዴት ምግብ ጉሮሮህ ላይ ይወርዳል? እንዴት ትለብሳለህ? እንዴት ከሚስቶች ጋር ትተኛለህ? አጎቶችህ እዚህ ተርበው አንተ በምታየው ሁኔታ ላይ እያሉ እንዴት አስቻለህ አለው። ሄዶ أما إني أحلف بالله፣ እኔ አንተን ብሆን ወላሂ ይህ የሆነ አጎቶቼ እንደዚሁ ነው፣ በፍጹም ዝም አልልም አለ። ውስጡን ነካካው። ከዛ ዙሃይር ምን አለ? ወዮለት አንተ ሰው ውስጤን በጣም ነካኸኝ። እኔ አንድ ሰው ነኝ፣ ምን ማድረግ እችላለሁ? ብቻዬን ነኝ እኮ አለው። አይዞ ሁለተኛ ሰው አለ አለው። ማን ነው ሲለው እኔ አለ። እኔ አለሁ። በል ሶስተኛ ሰው ፈልግልኝ አለው። ሶስተኛ ሰው ፈልግልኝ። አልመጥዓም እብኑ ዓዲይ የሚባል ሰው ጋር ሄደ። አሁን ሁለት ሆነዋል። ሌላ ሶስተኛ ሰው ፈለጉ። መጥዓም እብኑ ዓዲይ ጋር ሄደና እንደው እነዚህ ህዝቦች እንደዚህ ብለው እየተራቡ እየተጠሙ 3 ዓመት ሙሉ እንዲሁ ነው፣ አንተ ሰብአዊነት አይሰማህም ወይ? ውስጥህ እንዴት ተቀበለው አለው። ያን ሰውዬ እንዳለው አድርጎ ብቻዬን ነኝ፣ ምን ማድረግ እችላለሁ አለው። እሱም ተሰማው። ሁለት ሰው አንተ ጋር አለ አለውና ዙሃይርና እኔ አለን አለው። ይኸው ነው አለ። አዎ በል አራተኛ ሰው ጨምርልኝ አለው። ወደ አራተኛ ሰው ሄደ። ዙሃይር ብን አቢ ኡመያ ማን ነው ወደ አራተኛው ሰው የሄደው? ናም ኡበይ ናም አቢል ቡኽትሪ እብን ሃሽም የሚባል ሰው ጋር ሄደ። ሄደና እሱንም እንደዚሁ አለው። ማን አለ ካንተ ጋር ሌላ ሰው? ብቻችን ለውጥ የምናመጣው ነገር አይደለም። ማን አለ አለው። ዙሃይር ብን ኡበይ አለ፣ መጥዓም ብን ዓዲይ አለ፣ እኔ አለሁ አለው። አራት ሰው። በል እንግዳው አምስት እንሁን፣ አንድ ሰው ጨምር አለው። ዘምዓ እብን አልአስወድ እብን አልሙጥለብ እብኑ አሰድ የሚባል ሰው ጋር ሄደ። ይህ ዙሃይር በጣም ታሪካዊ ስራ ነው የሰራው። እየዞረ እያንዳንዱን የሚያናገር እሱ ነው። ሄደና እነሱን ያላቸውን አለው። ማን አለ ከኛ ጋር አለው። ከኛ ጋር ዙሃይር አለ፣ ዙሃይር ብን አቢ ኡመያ አለ፣ መጥዓም ብኑ ዓዲይ አለ፣ እኔ አለሁ፣ አንተ አለ፣ አምስት ሰዎች። በል እንግዳው የመካ አንድ ከፍ ያለ ተራራ ደበቅ ብለን እዛ እንገናኝ ተባባሉ። በሌሊት ተገናኙ። እዛ ቁጭ ብለው ተነጋገሩ።
ፕላን አወጡ። ዙሃይር እኔ ቀድሜ እናገራለሁ አለ። ከዛ አንተ ትከተላለህ፣ ከዛ አንተ ትከተላለህ። ተመዳደቡ። መጀመሪያ ጨርሰው ነው የሄዱት። ከዛ ቁረይሾች ወደ ተሰበሰቡበት ቦታ ሄደ። ወደ ካዕባ ሄደና 7 ጊዜ ጠዋፍ አድርጎ፣ ያው በጃሂልያም ጊዜ ጠዋፉ ነበረ። ወደ ሰዎቹ ዘወር አለና አነእኩሉ ጣዓመ ወነልበሱ ثياب ወበኑ ሃሽም ሀልካ ላ ዩብታዑነ ወላ ዩብታዑ ሚንሁም። እኛ እየበላን እየጠጣን እየለበስን በኑ ሐሽሞች እየጠፉ በዚህ መልኩ መቀጠል አለበት እንደ ሁኔታው ጉዳዩ አለ። ወላሂ አለ በአላህ ይሁንብኝ ይህንን ውል ሳልቀደው በፊት አልቀመጥም አለ፣ እቀደዋለሁ አለ። አቡ ጀህል ተነሳ። ከዚብት ወላሂ ላ ቱሸቅ አለ፣ ዋሽተሃል፣ ወላሂ አትቀደድም ይቺ ውል አለ አቡ ጀህል። ዙማዕ ብን ልአስወድ ከነዛ ከአምስቱ አንዱ አንተ ወላሂ አክዘብ አለ፣ ወላሂ አንተ ውሸታም ነህ አቡ ጀህልን። ማ ረዲና ኪታበተሃ ሒነ ኩቲበት፣ ስትጻፍም መጻፏን አልተቀበልንም ነበር፣ ዋሽተሃል አለው። አቡልቡኽቲሪ ሰደቀ ዙምዓ አለ፣ ያን ደገፈው። እውነቱን ነው፣ I second him ማለት ነው። እሱን እደግፈዋለሁ፣ እውነት ብሏል እሱ አለ። ሙጥዓም ብኑ ዓዲይ ደግሞ ተነሳና ሰደቅቱማ፣ ሁለታችሁም እውነት ነው፣ ትክክል ነው የተናገራችሁት አለ። ተረባረቡበት። አቡጀህል የሚያደርገው አጣ። እዛም ሐሳብ እዛም ሐሳብ ሲሰጥ መጨረሻ ላይ ሂሻም ብኑ ዐምር ደግሞ ምን አለ? ነብረኡ ኢለላሂ ሚንሃ ወሚማ ኩቲበ ፊሃ አለ። እዚህ ላይ እዚህ ውል ላይ የተጻፈውንም ውሉንም እኛ ንጹህ ነን፣ አላህ ዘንድ ንጹህ ነን፣ አላህ እንዳይጠይቀን እኛ የለንበትም። ይህን አቡ ጀህል በጣም አእምሮ በጣም ከባድ ሰው ነው። አቡ ጀህል ምን አለ? ሃዛ አምሩን ቁድየ ቢለይል አለ። ይህ ጉዳይ በሌሊት ነው የተሰራ። ይህ ምድድቡ በሌሊት ተነጋግራችሁ ነው የመጣችሁት። تشاور فيه في غير هذا المكان፣ ከዚህ ቦታ ውጪ ምክክር ተደርጎበት የመጣ ጉዳይ ነው አለ። በዚሁ ቅጽበት አቡ ጣሊብ ነቢዩ ሰለላሁ ዐለይሂ ወሰለም ነግረዋቸው ነበር። ምን ብለዋቸዋል? ያ የቃል ኪዳን ወረቀት ውል ሁሉንም ምስጥ በልቶታል የአላህ ስም ሲቀር፣ ይህንን ሂድና አንተ አቡ ጣሊብ ንገራቸው ብለዋል ነቢ ሰለላሁ ዐለይሂ ወሰለም። በተመሳሳይ ጊዜ ማለት ነው። አቡ ጣሊብ ሄደው ቁረይሾቹን ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሙሐመድ ይህንን ይህንን ብለዋል ይታይ ውሉ አሉ። ከተቀደደና መሐመድ እንዳለው ከሆነ እውነት ነው መሐመድ። ስለዚህ ይህንን እስራችሁን ልቀቁልን፣ ምግብ እናገኝ፣ ሁሉም ነገር ይነሳልን አሉ። መሐመድ ውሸት ከሆነ ግን አሳልፌ እሰጣችኋለሁ አሉ አቡ ጣሊብ። ዙሃይር ያን ተናግሮ ሙጥዓም ብኑ ዓዲይ ከአምስቱ ሰዎች አንዱ ተነሳና ሄዶ ሊቀዳት ሲል ሁሉም ምስጥ በልቶታል። ቢስሚከ አላሁም የምትለዋ ቃል ስትቀር፣ ሱብሓነላህ። ድሮ ቢስሚላህ ራሕማን ራሒም አይደለም፣ ከእስልምና በፊት በነበረው ሲጻፍ ቢስሚከ አላሁማ ተብሎ ነው የሚጀምረው። እቺ ቃል ብቻ ቀርታለች። ሌሎቹ ዝምድናን ቆራጭ የሆኑ የግፍ ውሎቹ በሙሉ ምስጥ በልቶታል። አጠቃላይ ያቺ ቃል ብቻ ቀርታለች። ይህኔ የውስጥ ተነሳሽነት ኖሯቸው የተንቀሳቀሱ ወጣቶችም ነበሩ። የአላህ ተአምርም እዛ ውስጥ ታየ።
እንትኗን ምስጥ በመብላት ማለት ነው ያንን ውል። ይህኔ ሁሉም እኛ የለንበትም በሚል ሒሳሩ ተነሳ ማለት ነው። 3 ዓመት የቆየው በጣም ከባድ ሙእሚኖች ላይ የነበረ ግፍ በእነዚህ ክስተቶች ተነሳ ማለት ነው። እዚህ ላይ ብዙ ነገሮችን ማየት ይቻላል። ከሰዓት አንጻር የተወሰኑትን ለማየት ያክል ያ ክስተት ተከስቶ ያን ተአምር አይተው ያላመኑ ሰዎች ብዙ አሉ። ሐዋኡን ስሜቱን የሚከተል ሰው ማስረጃ ስለመጣለት ብቻ ያምናል ማለት አይደለም። ማስረጃ የሚጠቅመው ቀልቡ ጠሃራ ለሆነ ሰው ነው። ልቦናው ለተከፈተ ሰው ነው። አላሁ ስብሓነሁ ወተዓላ ስለ ከሃዲዎች ሲናገር ፈከፈሩ ቢሃ ወስተይቀነትሃ አንፉሱሁም ዙልመን ወዑሉዋ ይላል። ካዱባት፣ ካዱ፣ የአላህን ቃል አንቀበልም አሉ። ልባቸው ግን እርግጠኛ ነው ትክክል እንደሆነ። ዙልመን ወዑሉዋ በግፍና በበላይነት ስሜት ምክንያት ነው አንቀበልም የሚሉት። ሐቅን ሁሌም ለሐቅ የማደር ስሜት ውስጣችን ላይ መኖር አለበት። እንደ ሙእሚን ሐቅ ከመጣ እቀበላለሁ የሚል አይነት ውስጣችን ላይ ዝግጁነት ይፈልጋል። እነዚህ ሰዎች ይህን ተአምር እያዩ ምስጥ ሁሉን ነገር በልቶት የአላህ ስም ብቻ ቀርቶ ይህ ባጢል ነው ውላችሁ እየተባሉ እና አቡ ጀህል እምቢ ብለው የቀሩ አሉ። አብዛኛው ግን አንቀበልም፣ በቃ ይህ ግፍ ነው፣ ከዚህ በኋላ ሰርዘናል አሉ። ተነሳ። ሌላው አላሁ ስብሓነሁ ወተዓላ በዛ የእስር ጊዜ ሙእሚኖችን አዘጋጃቸው። ምን ተዘጋጁ? ምን አይነት ተርቢያ ያገኙ? መሪን የመታዘዝ ተርቢያ ያገኙ። ጀግኖች እኮ እዛ ውስጥ አሉ። ጥለው የሚወድቁ ጀግኖች አሉ እዛ ውስጥ። እነ ዓሊ ብን አቢ ጣሊብ አሉ፣ እነ ዑመር ብን ኸጣብ አሉ ረዲየላሁ ዐንሁም። ግን አንድም ነገር እንዳያደርጉ ታዘዋል። በቃ አርፋችሁ ተቀመጡ፣ ሰብር አድርጉ ተብለዋል። ያችን ይዘው ተቀምጠዋል። እየተራቡ እየተጠሙ እንዴት እንዲህ ይሆናል ብለው ያልሆነ አይነት ነገር ውስጥ አልገቡም። የታዘዙት እንዲሰብሩ ብቻ ስለሆነ ማለት ነው። ሌላው ትልቁ ሕክማ አላሁ ስብሓነሁ ወተዓላ የእስልምናን ነገር ትልቅ ደረጃ አደረሰው። በዚህ ጊዜ እንዴት አረቦቹ በሙሉ ሰሙ። ምን ተብሎ? ቁረይሾቹ እኮ ወንድሞቻቸውን እያስራቡ ነው የሚል ነገር ተሰማ። እዚህ እንዴት እንደዚህ ያደርጋሉ? በእነሱ ላይ ጥላቻ፣ ሙእሚኖች ላይ ደግሞ 3 ዓመት ሲጸኑ ሐቅ ቢይዙ እንጂ ባጢል ላይ ቢሆኑ ኑሮ ይህን ያክል እየተቸገሩ እየተራቡ አይታገሱም ነበር። የሙሐመድ ዲን ሐቅ ነው ማለት ነው ወደሚል ነገር ሰው ዳዕዋ ሆነ። ራሱ ሂደቱ ራሱ ዳዕዋ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም ያ ሁኔታ ላይ ባሉበት ጊዜ እስልምና ሐበሻ ውስጥ በነፃነት ይካሄድ ነበር። ነጅድ የነጅራን አካባቢ በጥሩ ሁኔታ እስልምና እየተስፋፋ ነበር። እዚህ ጋር ሰብር ማድረጋቸው ሌላ ቦታ ላይ ፈትሕ አምጥቷል። እዚህ አንዳንድ ጊዜ እኛ የምናየው መጥፎ ነገር ነገ ምን እንደሚያመጣ አናውቀው። ዛሬ ገዛ ያለችበትን ሁኔታ እያየን ነው። ነገ አላሁ ስብሓነሁ ወተዓላ የት እንደሚያደርሳቸው እሱ ብቻ ነው የሚያውቀው። ግልጽ ነው አይደል? ምክንያቱም ጁህድ ያደረገ ሰው፣ የታገለ ሰው፣ የከፈለ ሰው፣ የታገሰ ሰው አላሁ ስብሓነሁ ወተዓላ ነስር ይሰጠዋል። ሌላው የምንማረው ነገር መጨረሻ ምንድን ነው? ሁለት ነገር በደንብ ማሰብ ያስፈልጋል። ሙስሊም ሳይሆን አንድ ሰው እስልምናን ሊረዳ ይችላል። ግልጽ ነው አለ። ሙስሊም አይደሉም እኮ እነኚህ ሰዎች። የበኒ ሐሽም ጎሳዎች በሙሉ ለነቢዩ ሰለላሁ ዐለይሂ ወሰለም ይህን ሁሉ መስዋዕትነት የከፈሉት ለጎሳቸው ብለው በቃ ጎሳቸው እንዳይነካ የጎሳቸው የሆነን ሰው አሳልፈው ላለመስጠት ነው። በየትኛውም ሁኔታ ለመልካም ነገር ከኛ ጎን ሊቆሙ የሚችሉ ሙስሊም ያልሆኑ ወገኖች ይኖራሉ። Cause ኣችንን ማስረዳት፣ እስልምናን በትክክል መግለጽ ያስፈልጋል ማለት ነው። እንደው ዝም ብሎ ሁሉንም ሰው በአንድ ቋት መፈረጃ አያስፈልግም። ጥላቻ ያለው ሰው ይኖራል ለእስልምና፣ neutral የሆነ ሰው ደግሞ ይኖራል። Neutral የሆነውን ሰው በእኛ አኽላቅ፣ በእኛ ጥሩ አቀራረብ የእስልምና ደጋፊ ማድረግ ይቻላል፣ ባያምንበትም ማለት ነው። ዙልም ስለ አሁን ለምሳሌ ዙልም ሲፈጸም በሙስሊሞቹ ላይ ሙስሊም ያልሆነም ወገን ያንን ዙልም አብሮ እንዲታገል፣ ያንን ነገር እንዲያስቀር አብሮ ማሰለፍ ይቻላል ማለት ነው። እነዚህን ነገሮች ሁሉ ማሰብ ያስፈልጋል። ይህ ዲን በብዙ መከራ ውስጥ አልፎ እዚህ ደርሷል። ዱዓቶች፣ ዑለማዎች፣ በአላህ መንገድ ላይ ያሉ ሰዎች ብዙ አይነት ነገር ውስጥ ሊያልፉ እንደሚችሉም የምንማርበት ነው። ኢማን፣ ተቅዋ፣ በአላህ መንገድ ላይ መጽናት የሚባለው ነገር ክፍያ ሊኖረው እንደሚችል ሁሉም ሰው ማሰብ መቻል አለበት። ነቢ ስ ሰለም ያለፉበት መንገድ ነው። በሐቅና በባጢል መካከል ያሉ ፍልሚያዎች ሁሌም ኢላ ቅያም ሰዓ፣ እስከ ቅያማ ድረስ የሚቀጥል ነው የሚሆነው። ለዛ ራሳችንን በኢማን ማነጽ፣ በሰብር ማነጽ፣ ይህ ዲን ብዙ ነገር ተከፍሎበት እንደመጣ አውቀን እኛም ይህንን ዲን እንድናከብረው አላህ عز وجل በሚለን ነቢ ስ ሰለም ባስተማሩን መንገድ ላይ እንድንጸና ያስፈልጋል ማለት ነው። ኢንሻአላህ በሚቀጥለው ትምህርታችን ላይ هجرة الحبشة ومحنة الطائف ومنحة الإسراء፣ የሂጅራ ወደ ሐበሻ የተደረገውን ሂጅራ፣ የጣኢፍን ፈተናና የኢስራእን ብስራት የምናይበት ይሆናል ኢንሻአላሁ ተዓላ። አላህ የዛ ጊዜ ይበለን። አላህ በሰማነው የምንጠቀም አላህ ያድርገን። የነቢዩን ሰለላሁ ዐለይሂ ወሰለም ፍቅር አላህ ይስጠን፣ መከተላቸውን አላህ ይስጠን። በቅያማም ደግሞ ኢንሻአላህ በጀነት አልፊርደውስ የእሳቸውን ጉርብትና አላህ ይስጠን። ወሰለላሁ ወሰለም ወባረከ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።